ይህ እንግዲህ ዛሬ የሴቶቹ መስተናገጃ ክፍል ነው። ቤት ለማስመረቅ ጉልበቴ ደሜን ያለቀ። እኔ ግን ገና ይሄ ማለት ሻይ ቡና ቃዋ ይባላል። በዚህ ይሄ ሀላዋ፣ ይሄ ያው ሀላዋ ቸኮሌት ማለት ነው። እዚህ ጋር እንደምታዩት ነው። ፍሩት አለ እዚህ ጋር አለ። ይሄ እንደዚህ ነው። ይሄ ተዘጋጅቷል በሙሉ በቁጥራቸው ያው አንዱ ለሁለትም ከፈለገ አንድም ከፈለገ የሚፈልገውን ይበላል። ይሄ እዚህ ጋር ሻይ ሀሊምና የወተት ሻይ ማለት ነው። የወተት ሻይ እና ምናምን ሻይ አመር ቀይ ሻይ ማለት ነው። ይሄ ሀላዋ ይባላል። ይቺ አንዷ ትበላለች ከምግብ በኋላ። ይቺ መላካ ናት፣ ማንኪያ ናት። የዚህ እቃ ማጠብ ቀሎልናል ማለት ነው። ይሄ ቡና ነው የሚቀርብበት። እኔ ደላው በጣም ተመችቶኛል። ለማንኛውም ማለት ነው። ይኸው እውነት ደክሞኛል። ለምን ግቢ ሳጥብ ነበር የቆየሁት። ይሄ ሽንት ቤቱ ነው። ይሄ ሽንት ቤቱ ነው። አሁን ክፈች ከብያለሁ። ለምን አቧራ ስለሆነ አቧራ ዋና እንዲሄድ ማለት ነው። ትንሽ ውረድና ተዘግቶ ቆይቶ ስትከፍቱት አቧራ ነው፣ ቀይ ነው የሚወርደው። ይህም እንደዚህ ነው። ይህ እንኳ ሴቶች ከፍተውታል፣ ደህና ነው። ግን ቢሆንም ከሞት ከተረፉ በኋላ ነው እንግዲህ። እዚህ እያደረግን ደማችን እያለቀ ይሄ እንግዲህ ገና እየተዘጋጀ ነው። ምግብ ሲቀርብ ገና እናሳያችኋለን። ይሄ ሰው ሲገባ ከዚህ ላይ ሽቶ የሚፈልግ መርጦ ከዚህ ጋር ተርከፍክፎ የሚገባው ነው። ለእኛ ግን ያው ይሄ አነስ ያለ እንግዳ ሲመጣ ምግብ የሚበላበት ክፍል ነው። ይሄ አነስ ያለ እንግዳ ማለት ብዙ እንግዳ ያልሆነ ሰው ቤተ ዘመድ ምናምን ሲመጣ እዚህ ጋር መሬት ምንጣፉ ላይ ፈርሹና ይቀመጣሉ። ያው ማሳያችሁ ማለት ነው። በስደት ያላችሁ እህቶቻችን እንዲሁም ወንድሞቻችን ሀገራችን ስንገባ እዚህ ጋር ደግሞ ሽቶ አለ። እዚህ ጋር ያው ይሄ ነው እዩት እንግዲህ ውሃው ምን እንደሚመስል ማለት ነው። ይሄ ማለት ነው soft ነገር ነው። ስታዩት ግን በጣም ጠንካራ ነው፣ ግን soft ነገር ነው ማለት ነው። ጋር ልግባና ለምን ሰው ሲመጣ ያነውራል እዚህ ሀገር ማለት ነው። ምግቡ ሳይሆን ቤቱ ነው የሚባለው እና ለዚህ ነው። ይሄ ደግሞ ያው እኔ እዚህ ጋር እንደዚህ ነው፣ እዚህ ጋር ነው፣ እንደዚህ ነው ወድቄ የነበረው ማለት ነው። ይሄ ነው ሊመታኝ የነበረ ይሄ ማለት ነው። እና ያችሁት የቆሻሻ ማስቀመጫው ደግሞ ይሄ በጣም አሪፍ ነው።
የርጃኑ ነው። የርጃን ማለት የወንዶቹ። ያው ከዚህ ልጀምርላችሁ። ይኸው basketball ነው። Basket ነው። እዚህ ጋር ይኸው እነዚህ ጋር ሰው አንዳንድ ሰው ተቀምጦ ይሄ ጠረጴዛ ማለት ነው። ከዚህ ጋር አትክልትም ሆነ ቀዋ ሻይ ቡናም ሆነ ይዞ እዚህ ጋር ማስቀመጫ ነው። ይሄ መደርደሪያው ነው። ይሄ እንደምታዩት የሴቶች እንደ ሴቶች ነው። ቅድም ያሳየኋችሁ እዛኛው ክፍል ይሄ ነው። ይሄ ላይ ያለ የወንዶች የተለየ ነው የሚቀርበው። ሁልጊዜም እንደዚህ ነው። የወንዶች የሚቀርበው አዝራቅ ሰማያዊ ማለት ነው። ሴቶቹ ደግሞ በነፍሰይ ማለት rose color ነው እና ይሄ ወርቅ gold ነው እና እዚህ ጋር ተመልከቱ። ኮቡ እዚህ ጋር አለ። ይሄ የሻይ አሊም ነው። ሻይ አምር ቀይ ሻይ ይቀርባል። ቃዋ ማለት የአረብ ቡና አለ፣ እሱ ይቀርባል። ሁሉም ይቀርባል። ሻይ ወተት ሻይ ይቀርባል። ሻይ አሊም እንግዲህ አረብ ሀገር የሌላችሁ ነው አሊም ሻይ የምላችሁ ያላችሁት። ቡና በሻይ ይባል የለ፣ እዚህ ደግሞ ሻይ በቡና ሻይ የሻይ ቡና ነው። ያው ይሄ ነው ማጅለስ በጣም ነው የሚያምረው። አሰራራቸው በጣም ያምራል። Quality ነው እና ደስ ይላል። ያው ተስፋ አለን በስደት ብንኖርም እነዚህ ሰዎች አሁን ቢያንስ ከተጋቡ ወደ 27 አመት ነው እና 27 አመት ቢያንስ አስራ ምናምን አመት 18 19 አመቱን ተከራይተው ነው የኖሩት። ወደ 7 8 አመት 5 አመት 6 አመት ወደ 7 አመት ደግሞ ከእናታቸው ቤት ነው። ያው ክራይ ቢሆንም እናታቸው ቤት ክራይ ቤት ሰርታ ሰጣቸው። እዛ ነው የኖሩት። እና ያው አሁን የራሳቸው ሰርተው በቃ እንደዚህ ፏ ብሏል። እኛም በስደት ያለን ተስፋ አለን። እግዚአብሔር ጤናችንን ከሰጠን የማንደርስበት ምንም አይነት ነገር እንደሌለ ነው። ይሄ የወንዶች መቀመጫ ነው። እዚህ ሀገር ወንድ ቤተሰብ ካልሆነ ወንድም አባት ካልሆነ ማንም አያይም። አጎት ፀጉሯን ተከፍታ ማየት ይችላል። እዚህ ጋርም የሽቶ ምናምን አለ። ከዛ ውጭ ግን ነውር ነው፣ መምኑን ነው። አሁን ደግሞ ወደ እቃ ቤት እሄዳለሁ ማለት ነው። አያችሁት? ሲቀርብ ያምራል። ያው እንግዲህ ይሄ እቃ ቤቱ ነው። አያችሁት? ገና ይሄም ይቀርባል። ገና ነው። ይሄ double double ነው የሚሄደው። ይሄ ሁለት ሁለት ነው። ይሄ ቅድም ያያችሁት እዛ ውስጥ ተመሳሳይ ነው። እዚህ ጋር አለ። ይሄ ያው ገና ሰላጣ ምናምን ታጥቦ እዚህ ጋር yogurt ተዘጋጅቶ ይቀመጣል። እዚህ ጋር ሰላጣ ይዘጋጅና ይቀመጣል። እነዚህ የሳህኖች የሰላጣ ማቅረቢያዎች ናቸው። እና ይሄ ያው ከሰላጣ ጎን የሚሆነው ነው። ይሄ እንግዲህ ታውቁታላችሁ። ይሄ ዝንጅብል ለሳሉና ለወጥ ነው። ይሄ ሰላጣ ከስ ነው። እዚህ ጋር ሌሞን አለ፣ ቲማቲም አለ። ቲማቲም፣ ሌሞን፣ ፍልፍል ቃሪያ፣ ይሄ ሚጥሚጣ የሚያቃጥለው ነው። ይሄ ደግሞ ጀርጀር ይባላል። እንዳለ እንደዚህ እንዳለ ታጥቦ ነው የሚቀርበው እስከነ እንትኑ ማለት ነው። ይሄ ካሮት ነው። ካሮት ይሄ ያልኩት የወጥ ነው። ይሄ እና ይሄ ይኸው አደበድጫን ይባላል። ወጥ ነው። ኩሳ የቁጣር የአትክልት ወጥ ይሰራል ማለት ነው። እና ይሄን ይመስላል። እዚህ ጋር ያው ይሄ በጣም ጥሩ ነው ለሚወደው ሰው በጣም አሪፍ አትክልት ነው። የምታገኙ ሰዎች ቤት ቦታ ያላችሁ ማለት ነው። እኔ ግን አልወደውም፣ በልቼው አላውቅም። ይሄ የአሜሪካ ሰላጣ ጥቅል ጎመን የሚመስል ነው። ይሄ ደግሞ ጥቅል ጎመን ነው። ትንሽዬ ጥቅል ጎመን ከሰላጣው ጋር እንቀላቅልበታለን። ይህን ይመስላል። ይሄ ነው እንግዲህ የእቃ ቤቱ ደግሞ ይሄ የሚዘጋጀው ይሄ ነው ለጊዜው እና እናመሰግናለን።